ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የገንዘብ ሚኒስቴር በተደጋጋሚ ለጥያቄ ሲቀርብ የነበረውን የደሞዝ ገቢ ግብር ለማሻሻል ጥናት መጀመሩ ተሰማ። የፌዴሬሽን ምክር ቤት አፈ ጉባኤው አገኘሁ ተሻገር የባህር ዳር ንግግር ልዩ ትኩረት ስቧል። የኬንያው ፕሬዝዳንት ዊሊያም ሩቶ ቃላቸውን አጥፈው በሕዝባቸው ላይ ወታደር ማዝመታቸው መነጋገሪያ ሆኗል። የክብር ሰላምታችን በያላችሁበት ድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላሁን አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ወደ ቀዳሚው ዜናችን ስናልፍ፣ የገንዘብ ሚኒስቴር በተደጋጋሚ ለጥያቄ ሲቀርብ የነበረውን የደሞዝ ገቢ ግብር ለማሻሻል ጥናት መጀመሩ ተሰማ። የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸው የህብረተሰብ ክፍሎች ላይ ጫና እየፈጠረ በመሆኑ የገንዘብ ሚኒስቴር ማሻሻያ ለማድረግ ጥናት መጀመሩን ማወቅ ተችሏል። ጥናቱ ትኩረት ያደረገው ማንኛውም ተቀጣሪ የሚያገኘው ጠቅላላ ገቢ ከ600 ብር በላይ ከሆነ 10% የደሞዝ ገቢ ግብር ይከፈል የነበረውን ወደ ስንት ይሻሻል የሚለውና በተመሳሳይ 35% ግብር የሚከፈልበት ደሞዝ ከ10 ሺህ ብር ከፍ እንዲል ታስቦ ስለመሆኑ ተገልጿል። የደሞዝ ገቢ ግብር ማሻሻልን በሚመለከት ከዚህ ቀደም ኢሰማኮ በቅጥር ገቢ ላይ የሚጣለው የግብር ምጣኔ እንዲቀነስ የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ አቅርቦ ምላሽ ሳያገኝ ስለመቅረቱ መግለጹ ይታወሳል። ተቋሙ አሁንም ቢሆን የገንዘብ ሚኒስቴር የጀመረውን የግብር ምጣኔ ማሻሻያ ጥናት እንደማያውቀው ገልጾ፣ ነገር ግን ጥናቱ ሲደረግ ከኑሮ ውድነቱ አኳያ መሆን እንደሚገባው የመፍትሄ አቅጣጫ አስቀምጧል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር ሰሞንኛ የባህር ዳር ንግግር በአማራ ክልል ያለው ግጭት በሕዝቡ ላይ እያደረሰ ያለውን ሰቆቃ ገላጭ ሆኖ እየቀረበ እንደሆነ የሚገልጹ አካላት አሉ። በመድረኩ ስለ ድርድርም ተነስቷል። ዘጋቢያችን ታመነ መንግስቴ ጉዳዩን በዝርዝር ተመልክቶታል።
አገኘሁ ተሻገር ገሰሰ ከመተማ ወረዳ አስተዳዳሪነት ጀምረው በሰሜን ጎንደር አስተዳዳሪነት አልፈው አማራ ክልልን በጦርነት ወቅት በመምራት ዛሬ የፌዴሬሽን ምክር ቤት አፈ ጉባኤ ናቸው። በሰሞነኛው የባህር ዳሩ የሰላም ጉባኤ ላይ የተናገሩት ጉዳይ በማህበራዊ ትስስር ገጾች ትኩረትን ስቧል።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦቱ ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ነው። ያላቸው በአውሮፕላን እየሄዱ ነው። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው።
ከአፈ ጉባኤው በተቃረነ መልኩ በኢትዮጵያ አየር መንገድ የንግድ ዘርፍ ምክትል ዋና ስራ አስፈጻሚ ለማ ያደቻ ለጀርመን ድምጽ ሬዲዮ ሲናገሩ መካከለኛ ገቢ ያለው ህብረተሰብ ክፍል ቁጥር መጨመር ባለፈው ዓመት የነበረውን የሀገር ውስጥ አውሮፕላን ተጠቃሚ ቁጥር 3.5 ሚሊዮን አደረሰው ይላሉ።
መካከለኛ ገቢ ያለው የህብረተሰቡ ቁጥር በጣም እየጨመረ ነው ያለው። የዛ መጨመር የአገልግሎቱን ፍላጎት እያመጣ ነው ብዬ አስባለሁ።
እሳቸው ይሄን ሲሉ ምሳሌ አድርገው የሚያነሱት በቅርቡ የአገሪቱ ፖለቲካዊ ድባብ ውስጥ አንጻራዊ ሰላም ያለበትን የሶማሌውን ጎዴ አውሮፕላን ማረፊያ ነው።
ጎዴ ነበርኩኝ ወደ አንድ ወር ገደማና ከጎዴ ወደ አዲስ አበባ ለመምጣት ምንም አይነት የመንገድ ችግር የለም። Regular የማንለውን ስራ አይነት የሚሰሩ ግን በአውሮፕላን ለመሄድ afford የሚያደርጉ ሰዎችን ነው የገጠመኝ።
የሆነ ሆኖ በአማራ ክልሉ ግጭት የተነሳ የህዝቡ ተዘዋውሮ የመስራት ህገ መንግስታዊ መብት መጣሱን የክልሉ ርዕሰ መስተዳደር አረጋ ከበደም የሚክዱት አልሆነም።
ከቦታ ቦታ ተንቀሳቅሶ ለመስራት የማይችልበት ከፍተኛ የሆነ ቀላል የማይባል ሰብአዊ ጉዳት የደረሰበት፣ ቁሳዊ ውድመትም የደረሰበት።
በቅርብ ቀናት ውስጥ በስማቸውና ይፋዊ መሆኑን የሚጠቁም ምልክት ባለው የፌስቡክ ገጽ ላይ ለክብራቸው የማይመጥን አስተያየት ጽፈዋል ተብለው መነጋገሪያ የነበሩት አገኘሁ ተሻገር ደግሞ የመደራደርን ሀሳብ ሲያነሱ ተደምጠዋል።
ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው።
ሰኔ 17 እና 18 ቀን 2016 ላይ ምክትል ኤታ ማዦር ሹሙን አበባው ታደሰን ጨምሮ ከፍተኛ የመንግስት ባለስልጣናትን አሳትፎ በባህር ዳር የተደረገው የሰላም የተባለ ጉባኤ ባለ 10 ነጥብ የአቋም መግለጫ አውጥቶ ተጠናቋል። የመግለጫው ዘጠነኛ ቃል በክልሉ ውስጥ ከተፈጠረው ችግር ጋር ተያይዞ ተጠርጥረው በህግ ቁጥጥር ስር የዋሉ ዜጎች ማለትም ፖለቲከኞች፣ ጋዜጠኞች፣ ምሁራን እንዲሁም ተጽዕኖ ፈጣሪ ዜጎች በክልሉ ውስጥ ለምንገነባው ዘላቂ ሰላም የበኩላቸውን እንዲወጡ ለማስቻል መንግስት በይቅርታና በምህረት ነፃ እንዲወጡ በማድረግ ሚናቸውንና ድርሻቸውን እንዲወጡ እንጠይቃለን ይላል።
የአቋም መግለጫው በይቅርታና በምህረት ነፃ እንዲወጡ ያላቸው አካላት እነማን እንደሆኑ በዝርዝር ባያስቀምጥም በኢፌድሪና በአዲስ አበባ አስተዳደር ምክር ቤቶች ውስጥ የህዝብ ተወካይ የነበሩትን ክርስቲያን ታደለንና ካሳ ተሻገርን ጨምሮ በርካታ ግለሰቦች ዛሬም እስር ቤት መሆናቸው ይታወቃል። በዚህ ጉባኤም ሆነ በሌሎች አውዶች ለ10 ወራት የቆየው የክልሉ የአስቸኳይ ጊዜ አዋጅ ቢጠናቀቅም ስለ ቀጣይ ዕጣ ፋንታው ምንም ሲባል አይስተዋልም።
በአማራ ክልል ከተፈጠረው ቀውስ ጋር በተያያዘ የታሰሩ ፖለቲከኞችና ጋዜጠኞችን ጨምሮ ሁሉም እስረኞች እንዲለቀቁ ተጠየቀ። ለ2 ቀናት በባህር ዳር ከተማ የተካሄደው የሰላም ጉባኤ ባለ 10 ነጥቦች የአቋም መግለጫ በማውጣት ትላንት ተጠናቋል። ተጨማሪ ያለን።
አዲስ አበባን ጨምሮ በሰባት የአማራ ክልል ከተሞች ሲካሄድ የሰነበተው የሰላም ጉባኤ በባህር ዳር ከተማ የመዝጊያ ጉባኤውን አድርጓል። ለ2 ቀናት የተካሄደው የሰላም ጉባኤ ባለ 10 ነጥቦች የአቋም መግለጫ በማውጣት ተጠናቋል። በአቋም መግለጫው በክልሉ ከተፈጠረው ችግር ጋር በተያያዘ የታሰሩ ፖለቲከኞች፣ ጋዜጠኞች፣ ምሁራንና ተጽዕኖ ፈጣሪ ግለሰቦች እንዲፈቱ ተጠይቋል። በዚሁ ጉባኤ ማሳረጊያ ላይም ይፋ የሆነው ባለ 10 አንቀጹ የአቋም መግለጫ የክልሉን የሰላም ቀውስ መፍታት ያስችላሉ ያላቸውን ነጥቦች አስቀምጧል። ጉባኤው በሚካሄድበት ወቅት የክልሉ ፕሬዝዳንት አቶ አረጋ ከበደ በችግሩ ላይ መግባባት ዘላቂ ሰላም ለማስፈን የሚያስችሉ ዘዴዎችን መዘየድ፣ ገቢራዊ ለማድረግ የሚያስችል አደረጃጀት መፍጠር ይኖርብናል ብለዋል። በጉባኤው ማብቂያ በወጣው የአቋም መግለጫም ከሁሉም የክልሉ አካባቢዎች ተወክለዋል የተባሉት የጉባኤው ተሳታፊዎች የክልሉን ሁኔታ ሙሉ ለሙሉ ለመቀየር በቁርጠኝነት እንደሚሰለፉ ቃል በመግባት የአቋም መግለጫ በማውጣት ኮንፈረንሱ መጠናቀቁ ተነግሯል። የክልሉ ሕዝብ ጥያቄዎችና የጥያቄዎች አመላለስ ሂደት በማስቀደም የሚጀምረው የአቋም መግለጫው ለሚዲያዎች፣ ለፖለቲከኞችና ለምሁራን የሰላም አስተዋጽኦ እንዲያደርጉ ጥሪ ያቀርባል። ታጥቀው በጫካ ለሚገኙ ኃይሎች ላላቸው ወገኖች ጥሪ የሚያቀርበው መግለጫው በሰላማዊ መንገድና በድርድር ጥያቄዎቻቸውን እንዲያቀርቡ ሲል ያብራራል። የክልሉ መንግስት አካላትም ሆነ በክልሉ የሚንቀሳቀሱ የፌዴራል ጸጥታ አካላት ታጥቀው በጫካ የቆዩ ወገኖች ወደ ህብረተሰቡ ለመቀላቀል የሚያደርጉትን ጥረት በሆደ ሰፊነትና በይቅርታ እንዲቀበሉትም ጥሪ ያቀርባል። ከጫካ ከተመለሱ ኃይሎች ጋር በድርድርና ውይይት ለችግሮች እልባት ከተሰጠ በኋላ የአገሪቱን ሁለንተናዊ ችግር ይፈታል ተብሎ በታመነበት አገራዊ የምክክር ኮሚሽን ውይይት በንቃት ስለመሳተፍም መግለጫው ያትታል። በክልሉ ከተፈጠረው ችግር ጋር በተገናኘ በቁጥጥር ስር የሚገኙ ሰዎች እንዲፈቱና የዘላቂ ሰላሙ ግንባታ አካል እንዲሆኑ ጥሪ ያቀረበው መግለጫው ህወሓት የያዛቸውን መሬቶች ለቆ እንዲወጣና የፕሪቶሪያው ሰላም ስምምነት ሙሉ ለሙሉ ተግባራዊ እንዲደረግ በመጠየቅ ሀሳቡን አጠቃሏል። ከሰሞኑ አዲስ አበባን ጨምሮ በተለያዩ የአማራ ክልል ከተሞች ለሚዲያዎች ዝግ በሆነ ሁኔታ ተከታታይ የሰላም ጉባኤዎች ሲካሄዱ ሰንብተዋል። በዚህ ጉባኤም የሰላም ኮሚቴ እየተባለ አንድ ግብረ ኃይል ስለመዋቀሩ የተለያዩ ምንጮች ጠቁመዋል። ኮሚቴው ከፋኖ ኃይሎች ጋር የሚደረግ የሰላም ንግግርን የማመቻቸት ስራ እንደሚሰራ ሲነገር ቆይቷል። ሪፖርተር ከተለያዩ ምንጮች አደረግኩት ባለው ማጣራት በአዲስ አበባውና በባህር ዳሩ ጉባኤ ላይ ስብሰባውን የመሩ የመንግስት የስራ ኃላፊዎችና የጦር አመራሮች ከፋኖ ኃይሎች ጋር በተደራጀ መንገድ ጥያቄ እስካቀረቡ ድረስ ለመነጋገር መንግስት ዝግጁ መሆኑን መናገራቸውን ማረጋገጥ ተችሏል። ይሁን እንጂ ከፋኖ ጋር የሚካሄዱ ንግግሮች ወይም ድርድሮች በክልል ማዕቀፍ ብቻ የተወሰነ ይዘት እንደሚኖራቸው ነው ምንጮች የጠቆሙት። ሰላም ለሁሉም ሁሉም ለሰላም በሚል መሪ ቃል በተደረገው በዚህ ተከታታይ ጉባኤ የክልሉ ርዕሰ መስተዳድር አቶ አረጋ ከበደና የኢፌዴሪ መከላከያ ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በመንግስት በኩል ድርድርን በይፋ የመቀበል የተደራጀ ተወካይና የተደራጀ ሀሳብ ይዞ ከቀረበ ለመደራደር ዝግጁ የመሆን አቋም እንዳለ ስለመናገራቸው ታውቋል። ዘገባው የሪፖርተር ነው።
ከዚሁ ዜና ጋር በተያያዘ የፌዴራልና የክልል ከፍተኛ ኃላፊዎች በተገኙበት በባህር ዳር ከተማ የተደረገው የሰላም ጉባኤ በክልሉ ዘላቂ ሰላምና መፍትሄ ሊያመጣ ይችላል ወይ በሚለው ጉዳይ ላይ ባልደረቦቻችን ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
ሁላችንም እንደምናውቀው በዚህ ወቅት በዚህ ሰዓት የአብዛኛው ኢትዮጵያዊ ፍላጎት ሰላም ነው። ስለዚህ እነዚህ ንግግሮች መጀመራቸው እዚህ መድረክ ላይ የጦሩ ምክትል ኢታማዦር ሹም ጀነራል አበባው ታደሰ የነበሩበት መድረክ፣ አቶ አገኘሁ ተሻገር የነበሩበት መድረክ፣ የክልሉ ርዕሰ መስተዳደር አረጋ ከበደ የነበሩበት መድረክ ነው። ስለዚህ እዚህ መድረክ ላይ እነዚህ ከፍተኛ አመራሮች ባሉበት በተካሄደ መድረክ ላይ 10 የአቋም መግለጫዎች ወጥተዋል። ይሄን ነገር ተመልክተን ይሄ ነገር የመንግስት አቋም ነው ማለት እንችላለን። ወደ ሰላም የመምጣቱ ፍላጎት የመንግስት ነው ማለት እንችላለን።
እንግዲህ መንግስት እንደሰማ ነው በተደጋጋሚ ሲናገር እንደነበረው ጫካ ያሉት እንደውም በአንድ ወቅት ላይ ይቅርታ ለማድረጉላ ዝግጁ ነው ብሎ የተወሰኑ ሰዎች ገብተዋል የሚል እንትን ተመልክተናል፣ ከሚዲያ ላይ ተመልክተናል። መንግስትም ጥያቄዎች ሲያቀርብ ነበር። ለመደራደር ዝግጁ ነን፣ እንነጋገር፣ በንግግር እንፍታ። የንግግር ኮሚሽኑ አንደኛውም ለሀገራዊ ምክክር ኮሚሽኑ ነው እንትን የተደረገውና ጥያቄዎች ሲቀርቡ ነበር። አሁን ወደ ሰላም ይወስደናል ወይስ አይወስደንም የሚለው ነገር በሁለት አካላቶች ውሳኔ ላይ የሚወሰን ይመስለኛል። ማለት አሁን የቀረቡትን ጥያቄዎች እንዳጠቃላይ ስትመለከታቸው ጥሪዎቹ የቀረቡት ቅድም ለዘረዘርናቸው አካላቶች ናቸው። አንደኛው ለሚዲያ ነው፣ አንደኛው ለመንግስት ነው፣ አንደኛው ለሌሎች ክልሎች ነው፣ አንደኛው ለአማራ ህዝብ ለራሱ ነው፣ አንደኛው ለአማራ ክልል አስተዳደር መዋቅሮች ነው። ስለዚህ እንደ አጠቃላይ ይህንን ነገር ስትመለከተው በሁለት አካላቶች፣ ሌላኛው ለጫካ ላሉት ለወንድሞቻችን በሚል ለተገለጹት ነፍጥ ላነገቡ ኢትዮጵያውያን ነው፣ በአማራ ክልል ውስጥ ለሚንቀሳቀሱ ኃይሎች ነው ጥሪው የቀረበው።
አመራሮች።
ስለዚህ ቀጥሎ ይሄ ኮንፈረንስ ውጤታማ ነው ብለን ልንል የምንችለው በእነዚህ ሁለት አካላቶች በሚሰጥ ምላሽ ይሆናል። ለምሳሌ ጫካ ያሉት እና ነፍጥ አንስተው የሚዋጉ ወገኖች ምን አይነት ምላሽ ይሰጣሉ? ለምሳሌ አንደኛው በእንትኑ ላይ የቀረበው እናንተ ራሳችሁ እንደምታውቁት ህዝባችን አማራ ክልል ውስጥ ያለ ህዝብ፣ የምትታገሉለት ህዝብ ብዙ መጎሳቀል ደርሶበታል፣ እየተጎዳ ነው የሚል ነው አንደኛው። ሁለተኛ በተለያየ ቦታ ለሚገኝ የአማራ ህዝብም ክልሎች ህዝቦች እንዲጠብቁት ጥሪ ቀርቧል። ስለዚህ ይህንን ነገር ስትመለከተው ለመንግስትም ጥያቄ አቅርቧል። ስለዚህ ጫካ ያሉት ኃይሎች ምን አይነት ምላሽ ይሰጣሉ? እሱ ነው አንደኛው። ይህንን የኮንፈረንሱን ጥሪ ተቀብለው ለንግግር ዝግጁ ነን፣ ስለዚህ እንነጋገር የሚሉ ከሆነ እንዳልከው ወደ ሰላም እንሄዳለን። አይ አይሆንም የሚሉ ከሆነ እንግዲህ ምጡ ይቀጥላል ማለት ነው። ክልሉ ላይና ሀገሪቷ ላይ ያለው ችግር ይቀጥላል ማለት ነው። ስለዚህ positively በጦርነት ማለት ከትግራይ ባለፉት 2ና 3 ዓመታት እኮ የተመለከትነው ነገር፣ ሰሜን ላይ ትግራይ ላይ ያየነው ነገር፣ ከዛ ውጭ ምንድን ነው የምንማርበት ነገር? ሄዶ ሄዶ ባለ ከዚህ በፊት ብለነዋል አይደል? ስንት ሰው ሞቶ ካለቀ በኋላ ነው ወደ ድርድር የምንሄደው። ይሄ ጥሪ ጥሩ ነው። በቃ እስካሁንም ድረስ ላለፉት 2 ዓመታት እንግዲህ ክልሉ ደቋል፣ ሀብት ወድሟል፣ ንብረት አልቋል፣ ተማሪዎች እየተማሩ አይደለም፣ ህዝብ እየተጎዳ ነው። እታገልለታለሁ የምትለው ህዝብ ወይም ደግሞ አስተዳድረዋለሁ የምትለው ህዝብ አደጋ ላይ ነው፣ ችግር ላይ ነው ያለው። እነዚህ ኃይሎች የሚሰጡት አንደኛውና ወሳኝ ነገር ነው። አንድ እሱ ነው። ሁለተኛ በመንግስት በኩል መንግስት ሆደ ሰፊ መሆን አለበት። ሁልጊዜ እኛ መንግስትን ነው እንትን የምንለው አይደል? መንግስት ሆደ ሰፊ መሆን አለበት። ከነዚህ ኃይሎች የበለጠ ጫካ ካሉት ነፍጥ አንግበው ከሚንቀሳቀሱት ኃይሎች የበለጠ ትልቅ ኃላፊነት ያለበት መንግስት ነው። ለምን? ሀገር እያስተዳደረ moral፣ political ና ሌሎችም ኃላፊነቶች አሉበት ማለት ነው። ስለዚህ መንግስት የቀረቡለት ጥያቄዎች አሉ። ለምሳሌ አንደኛው በመንግስት በኩል ብዙ ጊዜ ሲባል የነበረው በሀገራዊ ምክክር ኮሚሽኑ በኩል ችግሮችን እንፈታለን ነው የሚለው። በአንደኛው መግለጫ ደግሞ በኮንፈረንሱ ላይ የተነሳው በአማራ ክልል የሚነሱ ጥያቄዎች እነዚህ እነዚህ ናቸው፣ በሂደት ይፈቱ ነው፣ በአንድ ጊዜ መፍታት ስለማትችል። ሁለተኛ ጥያቄዎች ተነስተውለታል። ጋዜጠኞች ይፈቱ፣ የማህበራዊ ሚዲያ አንቂዎች ይፈቱ፣ እነዚህ እነዚህ ነገሮች ተነስተዋል። So ቅድም እንዳልከው ፖሊሲ ደረጃ ላይ ውሳኔ ሰጪዎች አመራሮች ተገኝተዋል። ቅድም እንዳልከው የክልሉ ከፍተኛ ባለስልጣን ተገኝተዋል። አስተዳዳሪው ክልሉን ወክለው ወይም ደግሞ ከዛ አካባቢ የመጡት አገኘሁ ተሻገር ክልሉን ላይ ያለውን ነገር የክልሉ ተወላጅ እንደሆኑ የሚነገርላቸውና አሁንም ይህንን ነገር በከፍተኛ አመራርነት የሚገኙት ኢታማጆር ምክትል ኢታማጆር ሹሙ ተገኝተዋል። ሌሎችም አመራሮች ተገኝተዋል እዛ መድረክ ላይ። እነዚህን ሰዎች በመንግስት position ላይ ያላቸውን ነገር ስታይ ውሳኔ ሰጪዎች ናቸው። የፖሊሲ ደረጃ የሚወስኑ ሰዎች ናቸው፣ ግለሰቦች ናቸው። እነሱ በተገኙበት መድረክ ላይ እንደዚህ አይነት አቋም መወሰዱ ምናልባት በተወሰነ መልኩ የመንግስት አቋም ነው ብለን ልንወስድ እንችላለን። ምክንያቱም ከፍተኛ ውሳኔ ሰጪዎች አካላት ስለሆኑ ማለት ነው። አቶ አገኘሁ ተሻገር የፌዴሬሽን ምክር ቤት አመራር ናቸው፣ አፈ ጉባኤ ናቸው።
አፈ ጉባኤ።
ምክትል ኢታማጆር ሹሙ ከፍተኛ ወታደሩ አመራር ናቸው። ክልሉን የሚያስተዳድሩት ከፍተኛው ባለስልጣን እዛ ነው ያሉት። የእነዚህ ሰዎች መገኘት መንግስትን አቋምም የሚያንጸባርቅ የሚመስል element ቢኖረውም ቀጥሎ ግን በፌዴራል መንግስቱ በተዋቀረ መልኩ የሚወሰዱ እርምጃዎችን መጠበቅ ያለብን ይመስለኛል። ይህ ነገር ትክክለኛ ውሳኔ ነው እንዲባል ማለት ነው። ነገር ግን ካየሁት ነገር ውስጥ ለፌዴራል መንግስቱን ወይም ደግሞ ለሌሎች ከፍተኛ አመራሮች የማይዋጥ ነገር ይኖራል ብዬ አላስብም። ምክንያቱም መግለጫው ሙሉ የሰላም ጥሪ ነው ያስተላለፈው። በቃን፣ ጦርነት ይብቃን፣ እንነጋገር፣ እንወያይ። ሌላ ቦታ ላይ ያሉ ኢትዮጵያውያን አማራ፣ ኦሮሞ፣ ትግሬ እርስ በርስ ተጠባበቁ፣ አብራችሁ ኑሩ፣ በሰላም ነገሩን እንፍታ የሚል ነገር ስለሆነ ማለት ነው።
መልካም እንግዲህ ዳኒ፣ እነዚህን ጉዳዮች ተመልክቶ ከአቋም መግለጫው በኋላ የመንግስት ውሳኔ ምን ይሆናል፣ ጫካ የሚገኙት አካላትስ ምን አይነት መልስ ይሰጣሉ የሚለውን ደግሞ አዳዲስ መረጃዎች ሲኖሩ ተመልሰን ለውይይት እንቀመጣለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ ያብስራ።
የኬንያው ፕሬዝዳንት ዊሊያም ሩቶ ቃላቸውን አጥፈው በሕዝባቸው ላይ ወታደር ማዝመታቸው መነጋገሪያ ሆኗል። የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት በሀገሪቱ የተቀሰቀሰው የተቃውሞ ቀውስ ከፍተኛ ስጋት መሆኑንና ባለድርሻ አካላትም ወደ መነጋገር እንዲመጡ ጥሪ አቅርበዋል። ተጨማሪ ያለን።
በጎረቤት ሀገር ኬንያ በኑሮ ውድነት የተማረሩ ዜጎች የፕሬዝደንት ዊሊያም ሩቶ መንግስት ተጨማሪ ታክሶችን ሊጥል መሆኑንና ረቂቅ ሕግ ማዘጋጀቱን ተከትሎ ላለፉት ሳምንታት ተቃውሟቸውን ሲያሰሙ ቆይተዋል። መንግስት ታክስ ጭማሪውን አደርጋለሁ ያለው በዋናነት ተጨማሪ ብድር ከሌሎች ምንጮች መውሰድ ሳያስፈልገው ለአስፈላጊ የመንግስት ወጪዎችና አገልግሎቶች ገቢ ለማግኘት መሆኑን ገልጿል። የቀረጥ ጭማሪው ሊደረግባቸው ከታሰቡ ምርቶችና አገልግሎቶች መካከል በዳቦ ላይ 16% እና የምግብ ዘይት ደግሞ 25% ጭማሪ የሚለው ይገኝበታል። ይሄ ያበሳጫቸው የአገሪቱ ወጣቶች የፕሬዝደንት ዊሊያም ሩቶ አስተዳደር ቀረጥ ለመቀነስና የኑሮ ውድነትን ለማስተካከል የገባውን ቃል አጥፏል በማለት ተቃውሟቸውን በአደባባይ ሲያሰሙ ቆይተዋል። የሀገሪቱ መንግስት የተቀሰቀሰውን ተቃውሞ ተከትሎ ከታቀዱት ታክሶች መካከል የተወሰኑትን እንዲቀሩ ቢያደርግም የወጣቶቹ ጥያቄ ግን አዲሱ የታክስ ረቂቅ ሙሉ በሙሉ ውድቅ መሆን አለበት የሚል ሆኖ ቀጥሏል። አመጹ መቀጠሉን ተከትሎ ፕሬዝደንት ሩቶ የታክስ ጭማሪውን በመቃወም በሀገር አቀፍ ደረጃ ሰላማዊ ሰልፍ ካደረጉ በሺዎች ከሚቆጠሩ ተቃዋሚዎች ወጣቶች ጋር ለመነጋገር ዝግጁ መሆናቸውን ገልጸው ነበር። ተቃዋሚዎቹ ግን ፕሬዝደንቱ በአደባባይ ምላሽ መስጠት አለባቸው በማለት በስራ ማቆም አድማ ጭምር ተቃውሟቸውን ቀጥለዋል። በትላንትናው ዕለት ተቃዋሚዎች የአገሪቱ ፓርላማ ድረስ ዘልቀው በመግባት እሳት ማቃጠላቸውን ዓለም አቀፍ መገናኛ ብዙሃን ዘግበዋል። በወቅቱ ከተቃዋሚዎች መካከል ቢያንስ አምስቱ በጸጥታ ኃይሎች ተገድለዋል ተብሏል። የሀገሪቱ ፖሊስ ፓርላማውን ጨምሮ ቁልፍ የሆኑ የመንግስት ተቋማትን ለመጠበቅና ተቃዋሚ ሰልፈኞችን ለመበተን እያደረገ ባለው ጥረት የሟቾች ቁጥር ሊጨምር እንደሚችል ተገምቷል። ፖሊስ በወሰደው እርምጃ የተቃውሞ ሰልፍ ላይ የተሳተፈችው በአንድ ወገን የቀድሞ የአሜሪካ ፕሬዝደንት ባራክ ኦባማ እህት የሆነችው ኬንያዊቷ አክቲቪስት አሁማ ኦባማ በአስለቃሽ ጭስ ከተመቱት መካከል መሆኗን የሲኤንኤን መረጃ ያሳያል።
Look at what's happening. Young Kenyans are demonstrating for their rights. They're demonstrating with flags and banners. I can't even see anymore.
መዲናዋን ናይሮቢ ጨምሮ በተለያዩ ግዛቶች ከፍተኛ የመንግስት መስሪያ ቤቶች ላይ ጥቃት ተፈጽሟል ተብሏል። ይህ ያስደነገጣቸው ፕሬዚደንት ዊሊያም ሩቶ ከተቃዋሚ ሰልፈኞች ጋር ለመነጋገር ተስማምቻለሁ ያሉበትን ቃላቸውን አጥፈው መሰል አመፅ እንዳይደገም ሁሉንም ሕግ አስከባሪ አሰማራለሁ ሲሉ ተደምጠዋል። ፕሬዚደንት ሩቶ በቤተ መንግስታቸው በሰጡት መግለጫ የተደራጁ ህገወጥ ቡድኖች በህግ አክባሪ ኬንያውያን ተከልለው የአገሪቱ ዴሞክራሲያዊ ስርዓት አደጋ ላይ ጥለዋል ብለዋል። በኬንያ ከዚህ በፊት ታይቶ በማይታወቅ ሁኔታ በዲሞክራሲ ስርዓቷ፣ በህግ የበላይነትና ህገ መንግስታዊ ተቋማቷ ላይ ጥቃት ደርሷል ያሉት ፕሬዚዳንቱ የዚህ አይነቱ ክስተት በብሔራዊ ደህንነታችን ላይ ለሚደርሱ ከባድ አደጋዎች ምላሽ የምንሰጥበትን ሁኔታ የቀየረ ነው ብለዋል። የትኛውንም ዋጋ ቢያስከፍል መሰል አመፅ ዳግም እንዳይፈጠር የተቻለንን ጸጥታ አስከባሪ አሰማርተናልም ሲሉ ፕሬዚዳንቱ ተናግረዋል።
Today's events mark a critical turning point on how we respond to grave threats to our national security.
ፕሬዚደንት ሩቶ ይህን ይበሉ እንጂ ኬንያኑ በመጪዎቹ ቀናት ሌላ የተቃውሞ ሰልፍ ከማድረግ ወደ ኋላ እንደማይሉ በማህበራዊ ሚዲያዎች ላይ ሀሳባቸውን እየገለጹ እንደሚገኙ ቢቢሲ አስነብቧል። በኬንያ የተቀሰቀሰውን ህዝባዊ ተቃውሞ ተከትሎ በሰው ህይወትና በንብረት ላይ የደረሰው ጉዳት አሳስቦኛል ያሉት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ደግሞ ሁሉም ባለድርሻ አካላት ተረጋግተው ከተጨማሪ ጥቃት እንዲቆጠቡ ያሳሰቡትን መግለጫ አውጥተዋል። ሊቀመንበሩ የኬንያውያንን ከፍተኛ ጥቅም በማስጠበቅ ሰልፉን ያስከተሉ አከራካሪ ጉዳዮችን ለመፍታት ብሔራዊ ባለድርሻ አካላት ገንቢ ውይይት እንዲያደርጉም ጥሪ አቅርበዋል።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖራችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የገንዘብ ሚኒስቴር በተደጋጋሚ ለጥያቄ ሲቀርብ የነበረውን የደሞዝ ገቢ ግብር ለማሻሻል ጥናት መጀመሩ ተሰማ። ከቆይታ በኋላ በታሪክ ገጻችን ስኳር ላሱ በሚል በጠቅላይ ሚኒስትር መለስ ዜናዊ ስለተፌዘባቸው ታምራት ላይኔ መሰናዶ ይኖረናል። ይጠብቁን። ዜሌንስኪ የሰራዊታቸውን አዛዥ ከየትኛውም የሩሲያ ጄኔራል የበለጠ ዩክሬናውያንን የገደለ በማለት አባረሩ። የዩክሬኑ ፕሬዚዳንት ቮሎዲሚር ዜሌንስኪ የሰራዊታቸውን አዛዥ ያባረሩት የአዞቭ ብርጌድ ኢታማዦር ሹም የአዛዡ ደካማ አመራር ላይ ምርመራ እንዲደረግ በመጠየቁ በሰዓታት ልዩነት ውስጥ ነው። የውጭ ትንታኔና የዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Replacing Lieutenant General Yuri Sodol. This decision comes after report of mistake.
በዛሬው የውጭ ትንታኔ ዘገባችን ከወደ ዩክሬን ስለተሰማ አንድ መረጃ ልንነግራችሁ ወደናል።
This frequent change in high-ranking position reflect the difficulty Zelensky is facing while managing the prolonged war.
ዩክሬን ከምድር እና ከሰማይ የሚምዘገዘጉ የሩሲያ ሚሳኤሎችን ውርጅብኝ በአንጻራዊነት ተቋቁማ እስከ ዛሬ መዝለቅ ብትችልም ጦርነቱ በሺዎች የሚቆጠሩ ዜጎቿን ሕይወት ነጥቋል። በሚሊዮኖች ሲፈናቀሉ የዩክሬን ከተሞችና መሰረተ ልማቶች ወድመዋል። በዚህ መሃል አንድ አስደንጋጭ ነገር ከወደ ዩክሬን ተሰምቷል። ምንም እንኳን ጉዳዩ የአንድ ጀነራል መባረር ቢሆንም ቅሉ ጀነራሉ የተባረሩበት ምክንያት ከተሰማ በኋላ ግን ብዙዎች መነጋገሪያ አድርገውታል። ይህም ሊሆን የቻለው ከየትኛውም የሩሲያ ጀነራል የበለጠ ዩክሬናውያንን የገደለ በማለት ዜሌንስኪ የሰራዊታቸውን አዛዥ ማባረራቸውን ተከትሎ ነው። ፕሬዚዳንት ዜሌንስኪ "You don't change the horse in the middle of the war" አልያም በጦርነት መሃል ፈረስ አትቀይርም የሚለውን እድሜ ጠገብ አባባል በተቃረነ መልክ ዋናውን የጦር ጀነራላቸውን ማባረራቸው ነው ጉዳዩን አስደንጋጭ ያደረገው። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ከፍተኛ ጉዳት እንዲከሰት አድርገዋል፣ እንዲሁም ብቃት የላቸውም በሚል ነው የጦራቸውን ከፍተኛ ጀነራል ከስራ ያባረሩት። እኚህ የተባረሩት አዛዥ ሌትናንት ጀነራል ዩሪ ሶዶል የሚባሉ ሲሆን ለዩክሬን ጥምር ኃይል አዛዥ ሆነው ከአውሮፓውያኑ አዲስ ዓመት ጀምሮ ሲያገለግሉ ነበር። አሁን ላይ በምትካቸው ብርጋዴር ጀነራል አንድሬ ሂናቶቭ መሾማቸውን ዘ ቴሌግራፍ ዘግቧል። ፕሬዚዳንት ዜሌንስኪ ውሳኔውን ባሳወቁበት የቪዲዮ መልእክታቸው ላይ ጀነራሉን ለማባረር ውሳኔ ላይ ያስደረሳቸውን ምክንያት አልገለጹም። ሆኖም ከእርሳቸው ንግግር ከሰዓታት በፊት የአዞቭ ብርጌድ ኢታማጆር ሹም ሜጀር ጀነራል ቦህዳን ክሮቴቪች ጀነራል ሶዶል ከሩሲያ ጀነራሎች በላይ በርካታ የዩክሬን ወታደሮች እንዲገደሉ አድርገዋል በሚል የቀረቡ ቅሬታዎችን ለምርመራ ቢሮ ኤስቢአይ አቅርበው ነበር። የአዞቭ ብርጌድ ኢታማጆር ሹም ሜጀር ጀነራል ቦህዳን ክሮቴቪች በቴሌግራም ገጻቸው ባሰፈሩት ጽሑፍም ጀነራል ሶዶል ዩክሬን ግዛቶቿን በሩሲያ ለመነጠቋና በሺዎች የሚቆጠሩ ወታደሮቿን በሞት ለማጣቷ ተጠያቂ ናቸው ብለዋል። ይህም ሆኖ ሳለ ጀነራሉ ከየትኛውም የሩሲያ ጀነራል የበለጠ ዩክሬናውያንን እንዲገደሉ ምክንያት ቢሆኑም ምርመራ ሳይካሄድባቸው ቆይቷል ብለዋል። አንዳንዴ አንድ እንድንሆን ነው መሰል ዓለም እኛኑ የሚወጋ አካል የሚልክብን ይመስለኛል። መላው ጦሩ ስለማን እንደማወራ ይረዳኛል። ምክንያቱም 99% የሚሆነው የጦሩ ክፍል ጀነራሉን በሰሩት ስራ ይጠላቸዋል ሲሉም አክለዋል። ክሮቴቪች በቴሌግራም ያጋሩት ጽሑፍ ከ800 ሺህ ጊዜ በላይ ታይቷል። ከዚያም በኋላ አዲስ የተሾሙት ጀነራል ሄናቶቭ በመተካታቸው ይገባቸዋል ሲሉ የተሰማቸውን ደስታ ገልጸዋል። እንደ ጎርጎሮሳውያኑ አቆጣጠር የካቲት 2022 ሩሲያ በዩክሬን ላይ የፈጸመችውን ሰፊ ወረራ ተከትሎ ከስራቸው የተባረሩት ጀነራል ሶዶል ማሪዮፖል ከተማን ለመከላከል በተደረገውና በምስራቃዊ የዩክሬን ከተማ ቮልኖቫሃ አቅራቢያ በነበረው ውጊያ ላይ ተሳትፈዋል። አሁን ላይ ሁለቱም ቦታዎች በሩሲያ እጅ እንደሚገኙ መረጃዎች ያሳያሉ። ጀነራል ሶዶል ከየካቲት 2024 ጀምሮ የጥምር ጦሩ አዛዥ ሆነው ሲያገለግሉም ነበር። የሆነ ሆኖ በምስራቃዊ የዩክሬን ክፍል ግስጋሴ እያሳዩ ባለበት ወቅት በዩክሬን ጦር ውስጥ ሹምሽር መካሄዳቸውን ቀጥለዋል። ዘቴሌግራፍ፣ ዴይሊ ሜል እና ቢቢሲ የዚህ ዘገባ ምንጮቻችን ናቸው።
አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
ቀኑ ሙሉ የሰራኋቸውን ሳስብ አንድ የ art ስብስብ አገኛለሁ ማለት ነው።
ሁሉም ነገር art ነው ባይ ነኝ እኔ።
በተለያየ ምክንያት ህጻናቶች ላይ ስለሚደርሱት ነገሮች በስራዎቼ እንትን ለማለት ነው የሞከርኩት።
ስዕል መኖሩ ለዚህ ማህበረሰብ ከሚለብሰው ልብስ አንስቶ እስከሚያደርገው ጫማ ፋይዳ አለው ብዬ አስባለሁ።
ሀሳብ ለማግኘት ግዴታ ሩቅ መሄድ አይጠበቅብህም።
ያው ቅርጾች እንደ material ኣቸው፣ እንደወጣባቸው material value ኣቸው ይለያያል።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ሰቢቃ የተሰኘውና የወጣትና ጀማሪ ሰዓሊያንን ስራዎችና ሕይወት የሚያስቃኝ ፕሮግራማችን ሲሆን ሙሉ መሰናዶውን በአርትስ ቲቪ ወርልድ የዩቲዩብ ቻናላችን እንድትከታተሉ ጋበዝናችሁ። ወደ ቀጣዩ ዜናችን ስናልፍ ስኳር ልሰዋል በሚል በመለስ ዜናዊ የተፌዘባቸው ታምራት ላይኔ በሙስና ተወንጅለው 12 ዓመታትን በእስር አሳልፈዋል። ከእስር ከወጡ በኋላም አቶ ታምራት የራሳቸውን እውነት በተብራራ መልኩ እስካሁንም እንዳልገለጹ ይታመናል። አልፈሪድ ነስሮ ተጨማሪ አለው።
የኢትዮጵያ ፖለቲካ በሴራና ተንኮል የተሞላ፣ ሐሳብ ላይ ከማተኮር ይልቅ የኔ በልጥ እኔ በልጥ መጠላለፍ ያየለበት ነው ይባላል። ማህበራዊ ስሪታችን ጭቆናን ሳይሆን ጨቋኝን ማስወገድ ላይ ነው የሚሉት ፕሮፌሰር መስፍን ኃላፊነትን ከመወጣት ይልቅ ለስልጣን መራኮት ልማዳችን ነው ይሉታል። ለፖለቲካ ድል አብረው ሲሟገቱ ሲዋደቁ የነበሩ የኢትዮጵያ ገዢዎች ስልጣን በእጃቸው ስትገባ አንዱ ሌላውን ጥሎ ቀዳሚ ለመሆን ሲፋጩ በተደጋጋሚ ታይቷል። በአብዮቱ ዘመን ኮሎኔል አጥናፉ አባተ በወለደው ደርግ የተሰለቀጠው ጄኔራል ተፈሪ በንቲም በእርጅና ዕድሜያቸው ሕይወታቸውን ያጡት ለአንድ አምባገነን እንቅፋት ይሆናሉ በሚል ነበር። ከስርዓቱ ውድቀት ማግስትም መገዳደሉ ቀጥሎ የስልጣን ጥም ያነሆለላቸው ሹማምንት የስም መጠፋፋትና መወነጃጀልን አከሉበት። በዛሬው ዝግጅቴ በሌብነትና ሙስና ጠለሹ ስለሚባሉት ታምራት ላይኔ ከብዙ በጥቂቱ የምነግራችሁ ይሆናል። ከደርግ ውድቀት ማግስት በሽግግሩ መንግስት ውስጥ ስማቸውም ሐሳባቸውም ጎልቶ የሚታዩ ብቅ ማለት ጀመሩ። ከእነዚህም ውስጥ የሽግግር መንግስቱ ጠቅላይ ሚኒስትር ታምራት ላይኔ፣ ፕሬዝዳንት መለስ ዜናዊና የመከላከያ ሚኒስትር ስዬ አብርሃ ይገኙበታል። የብአዴን መሪ የኋላው የኢፌዴሪ ምክትል ጠቅላይ ሚኒስትር ታምራት በኢህአዴግ እና በሽግግሩ ፓርላማ የነበራቸው ሐሳብ ከወጣትነታቸው ጋር ተዳምሮ የብዙዎችን ቀልብ መሳብ ችለው ነበር። ከኢህአዴግ አባል ድርጅቶች ለድርጅቱ ህልውና የላቀ አስተዋጽኦ አለኝ የሚለው ህወሓት በተለይም በእነ አቶ መለስ በኩል የታምራት ጎልቶ መውጣት አለመወደዱ ይነገራል። በአፍቃሪ ሻዕቢያ አመለካከታቸው የሚታሙት መለስ ታምራት ላይኔ ሻዕቢያን በሚመለከት በያዙት አቋም ደስተኛ አይመስሉም። አቶ ታምራት ለኤስቢኤስ ሬዲዮ ከዓመታት በፊት በሰጡት ቃለ ምልልስ በወቅቱ በአፍቃሪ ሻዕቢያ ኢህአዴጎች ዘንድ ኤርትራና ኤርትራውያንን በሚመለከት ይሰጡ የነበረው አስተያየት በበጎ አይታይ እንደነበር ገልጸዋል። በአገሪቱ በሁሉም ዘርፎች ላይ የደህንነት ተቋማት ውስጥ ጭምር የሻዕቢያ እጅ መርዘቡን ተቃዋሚ መሆናቸው በሻዕቢያ ወታደሮች ይታጀቡ ነበር የሚባሉት የሽግግር መንግስቱ ፕሬዝዳንት መለስ ዜናዊ ጥርስ ውስጥ እንዳስገባቸው ይነገራል። ይህ ጉዳይ በእርግጥም ጥቂት ዓመታት ቆይቶ የፈነዳውን የኢትዮ ኤርትራ ጦርነትና ከጦርነቱ ጋም የሻዕቢያ ወኪሎች በአዲስ አበባ ይሰሩት የነበረውን የንግድ፣ የብሔራዊ ጥቅምና የአገር ህልውናን የሚፈትን የውንብድና ሥራ መጋለጥ ላስተዋለ ሰው የአቶ ታምራት ሐሳብ እውነተኝነት ያመዝናል። በ1989 ውስጥ ውስጡን ሲብላላ የቆየው የሁለቱ ሰዎች የሐሳብ ቅራኔ አንዱን ነጥሎ የሚመታበት ጊዜ ደረሰ። አቶ ታምራት ፖለቲካዊ ስብዕናቸው በሙስና ወንጀልና ፍቅረ ነዋይ፣ ግላዊ ማንነታቸው በሴት አውልነት ጨርሶ ተበከለ። አዲስ አበባ ስቴዲየም ከሼህ መሐመድ ሁሴን አላሙዲ ጋር መታየታቸው፣ በጥቂት ሰዎችም ሌባ ተብሎ መዘለፋቸው አቶ ታምራትን ለአጥፊዎቻቸው አመቻቸ። በፓርላማ ውሎም በምክር ቤቱ አባል በሻለቃ አድማሴ በኩል ታምራት ከስልጣን እንዲገለሉ ጥያቄ ቀረበባቸው። አቶ መለስ ዜናዊ የምክትላቸውን ከዲሲፕሊን ማፈንገጥ ብረት ያላሸነፈውን ስኳር ጣለው በሚል አፊዘው ከፓርላማ አሰናበቷቸው። የሚገርመው አጋጣሚ አቶ ታምራትም ክሱን አሜን ብለው መቀበላቸው ነው።
በሕገ መንግስቱ በተሰጠኝ ስልጣን መሰረት አቶ ታምራት በስራ ኃላፊነት በነበሩበት ወቅት የነበረባቸውን ጉድለት ለማስተካከል የብአዴን አባላት ካደረጉት ጥረት በተጨማሪ ሌሎች የኢህአዴግ አባላት ካደረጉት ጥረት በተጨማሪ እኔም በግሌ በተደጋጋሚ ሞክሬ ሳይሳካልኝ ቀርቷል። ስለሆነም አቶ ታምራት በምክትል ጠቅላይ ሚኒስትርነት ይህን መንግስት ሊመሩ የማይችሉበት ደረጃ ላይ መድረሳቸውን በሙሉ ልብ አምኜበታለሁ። ከዚህ በመነሳት አቶ ታምራት ላይኔ ከዛሬ ጀምሮ ማንኛውም የመንግስት ኃላፊነት በኢፌዴሪ የተሰጣቸውን የመንግስት ኃላፊነት በሙሉ እንዲያጡ ወስኛለሁ።
አሁን ቀደም ሲል በክቡር ጠቅላይ ሚኒስትር የተገለጸውን አባባል፣ የተወሰደውንም ውሳኔ እኔ ራሴም በሙሉ ልብ የደገፍኩትና የተቀበልኩት መሆኑን መግለጽ እወዳለሁ። ይህ በልዩ ልዩ መልኩ የሚታየው የስነ ምግባር ችግር እያደረ ላለሁበት ኃላፊነትም በስራ ላይ እንድቆይ የማያስችለኝ መሆኑን እኔም ራሴ በመገንዘቤ እንዲሁም ደግሞ ድርጅቴም ሆነ የመንግስት አካል በመገንዘቡ ይህ እርምጃ ሊወሰድ ችሏል። የተወሰደው እርምጃ በእኔም በኩል ተቀባይነት እንዳለውና እንደማምንበት ስለማረጋግጥ ከስራዬም ሆነ ከተመረጥኩበት የዚህ የምክር ቤት ወንበር በገዛ ፈቃዴም ጭምር ውሳኔውንም በመደገፍ መልቀቂያ እንደማቀርብ እና ይኸውም እንዲፈቀድልኝ ነው የምጠይቀው።
መለስ አታሎኛል በሚል ቃና ሁሌም የሚናገሩት ታምራት ከስልጣን ከተገለሉ በኋላ በምቾት ለመኖር ቃል ሳይገባላቸው አልቀረም። ግን ብዙም ሳይቆይ ታምራት ላይኔ በሙስና ወንጀል ተዘፍቀዋል በሚል በቁጥጥር ስር ዋሉ። የኢትዮጵያ መንግስት የሚከፍለው ውዝፍ ዕዳ እንዳለበት በማስመሰል 16 ሚሊዮን ዶላር ከሼህ መሐመድ ሁሴን አላሙዲን ተቀብለዋል የሚለው የአቃቤ ሕግ ዋነኛ ክስ ነበር። በእስር ላይ እየተንገላቱ ፍርድ ቤት ለመቅረብ ከ6 ወር በላይ እንደፈጀባቸው፣ ቤተሰባቸውንም ለማግኘት እንደተከለከሉ፣ የፍርድ ሂደቱ ሚዛናዊነት ያልነበረው ነው ተብሏል። ለ3 ዓመት የቆየው የፍርድ ሂደት አቶ ታምራት ላይኔን በ3 ወንጀሎች ጥፋተኛ አላቸው። የፌዴራል ጠቅላይ ፍርድ ቤት በአቶ ታምራት ላይኔ የ18 ዓመት ጽኑ እስራት፣ የሙስና ገንዘቡንና 1000 ቶን ቡና ከሚኒስትሩ ተቀብለዋል የተባሉት ሻዲያ ናዲም በ15 ዓመት ጽኑ እስራት ተቀጡ። ታምራት ላይኔ ገሸሽ የተደረጉት ለአቶ መለስ ዜናዊ ስልጣን አደጋ ይደቅናሉ ከሚል ግምት መሆኑ ተደጋግሞ ይነሳል። ከታምራት መከሰስ በኋላ ተፈራ ዋልዋ መተካታቸው፣ በየትኛውም መድረክ ታይተው የማይታወቁት በረከት ስምዖን ወደ አደባባይ መውጣታቸው አስቀድሞ የተዘጋጀ ስሌት ይመስላል። መለስ ዜናዊ በስዬ አብርሃ፣ ተፈራ ዋልዋና አርከበ ዕቁባይ ላይ እንዳደረጉት ሁሉ ታምራትንም ስስ ብልታቸውን እንዳጠቁ ይነገራል። ዓመታት ነጉደው የአቶ ታምራትን ክስ ደግሞ ለማየት ከእሳቸው እስር በኋላ አገሪቱ የተጓዘችበት ውጣ ውረድ የሚፈቅድ አልሆን አለ። የባድመ ጦርነት፣ የህወሓት መሰንጠቅና የ1997 ምርጫ ውዝግብ ፋታ የሚሰጡ አልሆኑም። ከዚያም በኋላ ቢሆን ስለ አቶ ታምራት የሚያነሳ አልተገኘም። በኢህአዴግ ግንባር ዝነኛ የነበሩት ታምራት በ12 ዓመት የቃሊቲ ቆይታቸው በቤተሰባቸው ብቻ የሚታወሱ ሆኑ። በታህሳስ ወር 2001 አቶ ታምራት 3/4 የእስር ጊዜያቸውን እንዳሳለፉ በመግለጽ ለማረሚያ ቤት በአመክሮ እንዲለቀቁ ይጠይቃሉ። በዚሁ ላይ እንዳሉም ባለቤታቸው ለጠቅላይ ሚኒስትር መለስ ባሌን ፍቱልኝ በማለት በፕሮፌሰር ኤፍሬም ይስሐቅ በኩል ደብዳቤ ያስገባሉ። ከሁሉም በላይ ግን የልጃቸው የ15 ዓመቷ ብሌን ታምራት ደብዳቤ ስሜትን የሚነካ ነበር።
ይድረስ ለክቡር ጠቅላይ ሚኒስትር መለስ ዜናዊ። የኔ አባት የታሰረው ገና የ4 ዓመት ልጅ እያለሁ ነበር። ታናሽ እህቴ ደግሞ የ2 ወር ዕድሜ ነበራት። ሁለታችንም ያለ አባት ለመኖር ተገደናል። ሌሎች ህጻናት ከወላጆቻቸው ጋር ሲሆኑ ማየት ለእኛ በጣም ከባድ ነው። እኔና እህቴ የአባታችን ድምፅ ምን አይነት እንደሆነ እንኳን አናውቅም። ከአባታችን ተነጥለን ለመኖር የተገደድንበት ምክንያት ሊገባን አልቻለም። አባታችንን ማግኘት እንፈልጋለን። ፍቅርና እንክብካቤውን እንሻለን። እስካሁን የተሰቃየው ይብቃው፣ አባታችንን ይፍቱልን። ብሌን ታምራት።
ከእስር ከወጡ በኋላ ታምራት ላይኔ እንደ አዲስ የተወለዱ መሰሉ። በ1969 በኢሃፓ ታጋይነት የገቡበትን ኮሚኒዝም ወዲያ ጥለው በመንፈሳዊ ሕይወት ላይ ሰጥመው ገብተዋል። በአፍላ ወጣትነታቸው በባዕድ ርዕዮተ ዓለም ተጠልፈው ፈጣሪ የለም ማለታቸው የሚጸጽታቸው ሆኗል። በተለያዩ አገራት በመጓዝም መንፈሳዊ ትምህርት ይሰጣሉ።
Jesus took with him Peter, James, and John and led them up a high mountain by themselves. There he was transfigured before them.
ታምራት ላይኔ በፖለቲካ ሕይወታቸው ደረሰብኝ ላሉት ውግዘት የራሳቸውን እውነት በመጽሐፍ እንደሚያቀርቡ ተናግረው እየተጠበቁ ይገኛል።
ተመልካቾቻችን፣ አሁን በደረሰን መረጃ የኬንያው ፕሬዝዳንት ዊሊያም ሩቶ በይፋ ተሸንፊያለሁ ሲሉ ተናግረው የግብር ማሻሻያ እቅዳቸውን መሰረዛቸውን ለኬንያ ሕዝብ አስታውቀዋል። ዝርዝር ጉዳዩን በነገ የዜና እወጃችን የምንመለስበት ይሆናል። የተከበራችሁ ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርትስ ቴሌቪዥን ከ People to People ጋር በመተባበር ወደ እናንተ የሚያደርሰው ሐኪምዎን ይጠይቁ ፕሮግራማችን በቅርብ ቀን ይጀምራል። እስከዚያው ማንኛውም አይነት ጤና ነክ ጥያቄዎች በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ AD ን እያስቀደማችሁ ብትልኩልን በባለሙያዎች መልሱን ወደ እናንተ እናደርሳለን። የዕለቱ ዜናዎቻችን የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላውን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።